በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቀሲስ መኮንን፣ ክቡራን አይንተ እግዚአብሔር ካህናት አባቶች፣ ወንድሞች፣ ዲያቆናት፣ እንዲሁም በክርስቶስ ክርስቲያን በወንጌል የተሰኛችሁ አምላካችን መድኃኒታችን የኢየሱስ ክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? አምላከ ቅዱሳን እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። ቅድስተ ቅዱሳን ድንግል ማርያም የቀን ፀሐይ የሌሊት ጨረቃ የንጋት ኮከብ ማኅደረ ወርቅ የልዑል ቤተ መቅደሱ አምላክን በድንጋሌ ሥጋ በድንጋሌ ነፍስ ጸንታ የወለደች ፍቅሯና ጣዕሟ የአማላጅነቷ በረከት በሕይወትና በኑሯችን ላይ ይደርብን። በዚህ ጊዜና በዚህ ሰዓት የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ እንዲያስተምረንና እንዲመክረን የእርሱ ቅዱስ ፍቃድ ይሁንልን። እንግዲህ አባታችን እንደተናገሩት ያልሆነ ቦታ ላይ አትቀመጡ፣ ግድ የላችሁም፣ ታዘዙ። በቃ ምንድነው ለእናንተ ሲባል ነው። አንደኛ የምትቀመጡበት መሬቱ ወይም ብሎኬት ድንጋይ ሊሆን ይችላል፣ ቅዝቃዜ የሚስብ ነው የሚሆነው። ወንበር እዚህ ስላለ ወደዛ ወስዳችሁ መቀመጥ ትችላላችሁ ማለት ነው። እዚህም መጥተን እንቀመጣለን ካላችሁ መቀመጥ ትችላላችሁ። ዝናብ እንዳይሆን ብለን ነው ወንበሩ ወደዚህ ያመጣ ነው። የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ጉባኤያችን ይባርክልን። ከክርስቶስ ፍቅር የሚለየን ማነው? ከክርስቶስ ፍቅር የሚለየን ማነው? መከራን፣ ሐዘን፣ ስደት ወይስ እስራት? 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 ከክርስቶስ ፍቅር የሚለየን ማነው? ከአምላካችን የሚለየን ማነው? መከራን፣ ሐዘን፣ ስደት ወይስ እስራት? መከራ፣ ሐዘን፣ ስደት ወይስ እስራት? መከራን፣ ሐዘን፣ ስደት ወይስ እስራት? መከራ፣ ሐዘን፣ ስደት ወይስ እስራት? ከክርስቶስ ፍቅር የሚለየን ማነው? ከክርስቶስ ፍቅር የሚለየን ማነው? መከራን፣ ሐዘን፣ ስደት ወይስ እስራት ነው? መከራ፣ ሐዘን፣ ስደት ወይስ እስራት ነው? መከራ፣ ሐዘን፣ ስደት ወይስ እስራት ነው? መከራ፣ ሐዘን፣ ስደት ወይስ እስራት ነው? አሜን። ስለ ዝማሬው የአምላካችን ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። እንግዲህ ጠዋት በቅድስት አርሴማ እዛ ገዳሙ ላይ ስንማማርበት ነበረ። ዝናብ ስለነበረ ግን ትምህርቱን አልጨረስነውም። ከክርስቶስ ፍቅር ማን ይለየናል በሚል ነበረ። እስኪ በአንድ ላይ ይህን ቃል እንበለውና ቀጥታ ወደ ትምህርቱ እናልፋለን። ከክርስቶስ ፍቅር በሉ እስኪ ማን ይለየናል? እንግዲህ ይሄ የመጽሐፍ ቅዱስ ኃይለ ቃል ተጽፎ የምናገኘው ቅዱስ ጳውሎስ ከጻፋቸው ከ14ቱ መልእክታት መካከል አንደኛው ከሆነ በዚህ በሮሜ 8 ከቁጥር 35 ላይ ነው ተጽፎ የምናገኘው። ቅዱስ ጳውሎስ በተለያየ ጊዜ፣ በተለያየ ሰዓት፣ በተለያየ ቦታ 14 መልእክታትን ጽፏል። እየተሰቃየ በእስር ቤት፣ እንዲሁም በክርስቶስ አውደ ምሕረትም ላይ ሆኖ ነፃነት ሲኖረው ሳይኖረው የዓለምን መከራና ፈተና ሳይፈራ የተለያዩ መልእክታትን ወደ ሰበከባቸው አህጉራት በእስር ቤት ሆኖም የጻፈው አለ። በተለያየ ቦታ ሆኖ የጻፈው ስላለ እነዚህ መልእክታት ወደ ተለያዩ ሀገሮች የተላኩና ባሉት ሰዎች ስም የተሰየመ ነው። ሮሜ በሚባል ሀገር ውስጥ ለሚኖሩ ክርስቲያኖች የጻፈላቸው ደግሞ ከክርስቶስ ፍቅር ማን ይለየናል በሚል በጥያቄ መልክ ነው እንግዲህ ያመጣው ሐዋርያው ቅዱስ ጳውሎስ። ሐዋርያው ቅዱስ ጳውሎስ በሕይወት ዘመኑ ሲኖር የክርስትና ጉዞ እጅግ ፈታኝ የነበረበትና ብዙ ስቃይና መከራን የተቀበለ ሰው ነው። ብዙ ስቃይና መከራን ይቀበል እንጂ በእምነቱ ሳያፈገፍግ ስለ ክርስትና ሃይማኖቱ ብዙ መከራን ተቀብሎ ብዙ ዋጋን ከፍሎ ሰማያዊ አክሊልና ሰማያዊ ጸጋን ሰማያዊ ክብርን የተጎናጸፈ ታላቅ አባት ነው። በረከቱ ይደርብን። እስኪ አሜን በሉ። በረከቱ ምን ይበልብን? ይደርብን። ስለዚህ ምን አለ? ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ሲል ተናገረ። እንግዲህ ቅዱስ ጳውሎስ እነዚህን የጠቀሳቸውን መከራዎች በአጠቃላይ አይቷቸዋል፣ ቀምሷቸዋል። እስርን ታስሯል፣ ረሃብን ተርቧል፣ መገረፍን ተገርፏል፣ ብዙ ስቃዮችን ተቀብሏል። ግን ስለማን ሲመሰክር ነበረ? ክርስቲያኖች ንገሩኝ እስኪ። ስለ እግዚአብሔር ልጅ እግዚአብሔር፣ ስለ ብርሃን ልጅ ብርሃን፣ በዚህ ዓለም መጥቶ በመስቀል ስለተሰቀለው ስለ ኢየሱስ ክርስቶስ፣ የነጻነታችን ኃይል ስለሆነው አምላክ ስለ ኢየሱስ ክርስቶስ የዓለምንም ፍርሃትና ጭንቀት ስቃይ ሳይፈራና ሳይደነግጥ መስክሯል። በወቅቱ ለነበሩት ክርስቲያኖች ጽናት እንዲሆናቸውና ብርታት እንዲሆናቸው ይህ መከራ እንኳን ቢደርስብን፣ ይህ ስቃይ እንኳን ቢደርስብን፣ እስር ቢደርስብን፣ ራብ ቢደርስብን፣ መገረፍ ቢደርስብን ከክርስቶስ ፍቅር ግን ሊለየን የሚችል በዚህ ምድር ላይ አዲስ ነገር የለም አለ። ይህ ተግባራዊ የተፈተነ አማርኛ የተፈተነ ቃል በተግባር ያሳየው ነው። በዚህ በመጽሐፍ ቅዱስ ላይ አሁንም ተጽፎ ስንመለከተው ሐዋርያው ቅዱስ ጳውሎስ በአንድ ወቅት ጌታችን አምላካችን ኢየሱስ ክርስቶስ ወንጌል እንዲሰብክ ባዘዘው መልኩ ሲላስ ከሚባል ደቀ መዝሙር ጋር አብረው ወንጌልን ሲሰብኩ በመንገድ ላይ የገጠማቸው ፈተና ምንድን ነው? ኢየሱስ ክርስቶስ የዓለም ብርሃን ነው፣ በብርሃኑ እመኑ ክርስቶስ ያድናል ብሎ በሚሰብክበት ጊዜ በሮሜ የሚገኙ ሰዎች ከበው በድንጋይ ቀጠቀጧቸው ነው የሚባለው መጽሐፍ ቅዱስ ያስረዳል። ከበው ምን አደረጓቸው? በድንጋይ። ከዛ በኋላ በእስር ቤት ውስጥ ከተቷቸው። በግንድና በግንድ መካከል ጭኖቻቸውን ጥርቅ አድርገው በሰንሰለት አሰሯቸው። ሌላ ምንም ነገር የለም። አልዘረፉም፣ አልሰረቁም።
አልቀጠፉም፣ አልወነበዱም። ስለ ኢየሱስ ክርስቶስ አምላክነት፣ ሕይወትነት፣ አዳኝነት፣ ብርሃንነት ስለሰበኩ ብቻ ተይዘው ተገረፉ እና በወቅቱ ለብዙ ዘመናት በጨለማ እስር ቤት የታሰሩ ሰዎች ነበሩ። በዛ ጨለማ እስር ቤትም ከወንጀለኞች ጋር እንደ ወንጀለኞች ተቆጥረው ታሰሩ ይላል። የእግዚአብሔርን ስም ስለጠሩ እንደምን ተቆጠሩ? እንደ ወንጀለኛ ተቆጠሩ። በዚህ ዘመን፣ በዚህ ጊዜ፣ በዚህ ሰዓት ነፃነት ሞልቷል። ስለ ክርስቶስ መስበክ ይቻላል። ያልሆነውን ሆነ ብሎ መናገር ይቻላል። ስለ ጣዖታት መመስከር ይቻላል። ስለ ጣዖታትንም ማምለክ ይቻላል። ጣዖት አመለክ ብሎ የሚቃወም የለም። ክርስቶስን ሰበክ ብሎ የሚቃወም የለም። በዚህ ዘመን ያለው የሕይወት ፈተና ክርስቶስን በማምለክ ጋር የተያያዘ ሳይሆን፣ ክርስቶስን በመከተል የተያያዘ ሳይሆን፣ ፈተናው ደግሞ ተቀይሮ ተለውጦ እንደ ጊዜው እንደ ሁኔታው የመጣ ነው። በወቅቱ ግን ክርስቶስን እንዳይሰብኩት፣ ስለ ክርስቶስ እንዳይናገሩ፣ ስለ ክርስቶስ እንዳይመሰክሩ በደረሰባቸው ስቃይና መከራ ግን በእሳቱ መካከል እያለፉ የእውነት ብርሃን የሆነውን ክርስቶስን ሰብከው ታልፈዋል እና በዛ እስር ቤት ሲታሰሩ እንደ ተራ ሰው፣ እንደ ተራ ወንበዴ፣ እንደ ተራ ሌባ አይደለም የታሰሩት። የእስር ሰንሰለታቸው ጽኑ ነበር ይላል። ምናቸው ጽኑ ነበር? የእስር ሰንሰለታቸው፣ እስራታቸው በጣም አስቸጋሪ ነበረ። ለሰውነታቸው የማይስማማ ነበረ። አንደኛ ከባድ የሆነ ግንዲላ ወይም ግንድ በጭንና በጭናቸው መካከል አስገቡባቸው ይላል። ከዛ በመቀጠል ደግሞ በሰንሰለት ጠርቀው አሰሯቸው ይላል። አጥብቀውም ገረፏቸው። አጥብቀው ምን አሏቸው? አጥብቀውም ገረፏቸው። እነሱ ግን ግድ አልሰጣቸውም። ሰንሰለቱ፣ መከራው፣ ግርፋቱ፣ ረሃቡ፣ ጨለማ ቤቱ አላስጨነቃቸውም፣ አላስደነገጣቸውም፣ አእምሯቸውን አላወከውም፣ መንፈሳዊ ክብራቸውን አላስተጓጎለውም። ተመልከቱ ክርስቲያኖች ጽኑዓን ነበሩ፣ አስመስክረዋል። በአንደበታቸው የተናገሩትን ነገር በመዳሰስ፣ በመተግበር፣ በማድረግ ፈጽመውታል። እኛ ብዙ ጊዜ ልናወራ እንችላለን። እኔ እኮ ክርስቲያን ነኝ ልንል እንችላለን። በክርስትና እምነታችን ግን ምን ሰራን? ብዙዎቻችን ክርስቲያን ስለመሆናችን ስለ እምነታችን ልንናገር እንችላለን። በእምነታችን ግን ምን ሰራን? በእምነታችን ሰውን ጠቅመናል? በእምነታችንስ ተጠቅመናል? በእምነታችንስ እየኖርን ነው? እስኪ ንገሩኝ ክርስቲያኖች፣ በእምነታችን እየኖርን ነው? መኖር ማለት የክርስቶስን መከራ እስከ ደም መካፈል ነው። መኖር ማለት ከክርስቶስ ፍቅር የሚለየን ምንም አይነት ድንጋጤ፣ ፍርሃት ሳይሆን የሚያሳሳ የሚያጓጓ ነገር ሳይኖር ክርስቶስን በፍጹም አእምሮ፣ በፍጹም ልቦና፣ በፍጹም ማንነት መውደድ፣ መከተል፣ ማክበር ነው። ከተራቡት ጋር እየተራብን፣ ከተጠሙት ጋር እየተጠማን፣ ካዘኑት ጋር እያዘንን፣ ደስ ካላቸው ጋር ደስ እየተሰኘን፣ ክርስቶስን ከሚከተሉት ጋር ክርስቶስን ተከትለን እያመለክነው ስንኖር ክርስቲያን የሚለውን ስም እንይዛለን። ምን የሚለውን ስም? ክርስቲያን የሚለውን ስም እንይዛለን። ዛሬ በአንገታችን ላይ ማተብ ይኑር እንጂ፣ ነጭ ነጠላ እንልበስ እንጂ፣ ክርስቲያን እንበል እንጂ እንዲህ አይነቶችን ነገር ስንተገብር አናይም። ወደ ሰው ላይ እጃችንን ስንቀስር እንታያለን። የጥላቻ ማንነት በአእምሯችን በልቦናችን ሲመነጭ እናያለን። ሰዎችን እንጠላለን፣ ሰዎችን እናሳድዳለን፣ ሰዎችን እናሳቅቃለን፣ ሰዎችን እንቃወማለን፣ ሰዎችን እንዋጋለን። ሐዋርያው ቅዱስ ጳውሎስ በሕይወት ዘመኑ ሲኖር ሰዎችን በወንጌል ሳይገባው በነበረበት ወቅትና ጊዜ አድርጎታል። በሐዋርያት ሥራ ምዕራፍ 9 ስትመለከቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን በሚያሳድድበት ወቅት ቅዱስ ጳውሎስም ሳኦል ሳኦል ለምን ታሳድደኛለህ አለው። አንተ ማነህ ጌታ ሆይ? እኔ አንተን ማሳደድ ማነህና ነው እኔ አንተን የማሳድድ የሚል ጥያቄ ጠየቀው። እኔ የናዝሬቱ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ምን ይልብሃል? ይብስብሃል የሚል ቃል ነገረው። ባለማወቁ ያደረገው ነገር እውነተኛውን የእምነት ጎዳና፣ እውነተኛውን የሃይማኖት መንገድ የተከተለ መስሎት ስለነበረ ከነበሩ ጸሐፍት ጋራ፣ ከነበሩ የአይሁድ መምህራን ጋራ የሙሴ ሕግን እያስከበረ ይተገብር ነበር። በወቅቱ ሲሰራው የነበረው የሃይማኖት ጉዞ እንደ አማኝነቱ መልካምና ድንቅ ነበረ። ግን የክርስቶስን ተከታዮች፣ የክርስቶስን ወንጌል የሚሰብኩትን ግን አልለየም፣ አላወቀም ነበር። በወቅቱና በሰዓቱ የሰራው ስህተት ግን ወደ ኢየሱስ ክርስቶስ እንዲደርስ አድርጎታል። የክርስቶስን ማንነት ከተረዳ በኋላ ደማስቆ በሚባል ቦታ ላይ የነጸብራቅ ኃይል መጥቶ ዓይኑን ሲመታው በግንባሩ ወይም በዓይነ ልቦናው የነበረው የኃጢአት ክፋትና የኃጢአት መሰናክል ተፈንቅሎ ወድቆለታል። ከዛን ጊዜ ጀምሮ እውነተኛውን ጎዳና ተጉዞ ወንጌልን ሰብኳል። በቅንነት አስተምሯል። በቅንነት እየተሰደደ እየተገረፈ ኢየሱስ ክርስቶስን መስሎታል። ክርስቲያኖች ከቀደሙት አባቶቻችን የሰማነውን ያየነውን ታሪክ እኛው ራሳችን ተቀብለን መተግበር መቻል አለብን። ስለዚህ በእስር ቤት በሚታሰርበት ጊዜ እስራቱ ወይም የሰንሰለቱ ብርታትና ጽናት ከሃይማኖቱ ግን እንዲያፈገፍግ አላደረገውም። እንዲያውም የጸሎት ጊዜና ሰዓታቸውን በእስር ቤት ውስጥ ሁነው ሲያስታውሱ በዜማ እግዚአብሔርን አመሰገኑት ይላል። በምን እግዚአብሔርን አመሰገኑ? እንዴት አመሻችሁ? ከኔ ጋር ናችሁ? እውነታችሁ ነው። ስለዚህ ለምጠይቃችሁ መልስ ካልሰጣችሁ የምትሰሙኝ ስለማይመስለኝ ግራ አጋባለሁ።
በእስር ቤቱ ውስጥ ነው የጸሎታቸው ሰዓት ሲደርስ ከሌሊቱ 6 ሰዓት ሲሆን ክርስቶስን በዜማ አመሰገኑ ይላል። እግዚአብሔርን በዜማ አመሰገኑ። በዜማ በሚያመሰግኑበት ጊዜ ከሲላስ ጋር
የእግራቸው ሰንሰለት ተፈትቶ ወደቀ ይላል።
ተጭኗቸው አብሮ ታስሮባቸው የነበረው የግንድ እንጨት ከሰንሰለቱ ተፈንቅሎ ወደ መሬት ወደቀ። ቁመው ወደ ግራና ወደ ቀኝ ወደፊትና ወደ ኋላ እያሉ እያሸበሸቡ እግዚአብሔርን አመሰገኑ። በዛ ደቂቃና በዛ ሰከንድ ውስጥ የእስር ቤቱ መሰረት ተናወጠ ይላል። የእስር ቤቱ መሰረት ተናጋ። የጨለማው እስር ቤት ወደ ብርሃንነት ተለወጠ። አባቶቻችን ብርሃናዊ ኃይል፣ ብርሃናዊ በረከት፣ ብርሃናዊ ጸጋ፣ ብርሃናዊ ተስፋ አላቸው። ተመልከቱ። የጸጋ የክብር ከኃጢአት ውድቀት ሊያነጻ ሊያነሳ ሊለይ የሚችል ወደ ክርስቶስ የሚያደርስ ኃይልና ጸጋ አላቸው። እውነት አሰብ እውነት ነው። ስለዚህ በጨለማ ለብዙ ዘመናት ታስረው የነበሩ እስረኞች የዜማውን ድምፅ ሲሰሙ የእስር ቤቱ መሰረት ሲናጋ ደነገጡ። ብርሃኑ የተለየ ሆነ። እነ ጳውሎስን ለማየት ፈለጉ። ግን ቅዱስ ጳውሎስና ሲላስ የታሰረበት ቦታ፣ እነዚህ ወንጀለኞች የታሰሩበት ቦታ የተለየ ቦታ ነበረ። ጨለማ እስር ቤት ይሁን እንጂ ከሰው ጋር እየተቀላቀሉ አልነበረም። ስለዚህ በወቅቱ የእግር ሰንሰለታቸው ሲበጠስ፣ ተዘግተውበት የነበረው በራፍ ሲከፈት፣ በውጭ በኩል ሲጠብቃቸው የነበረው የእስር ቤቱ ጠባቂ ደነገጠ ይላል። ምን አለ? ደነገጠ። በአጽንኦት እንዲጠብቃቸው ወይም እንዲያስራቸው ትኩረት እንዲያደርግባቸው ተነግሮት ነበረ። ድንገት የእስር ቤቱ በሮች ወለል ብለው ሲከፈቱ ጨለማ የነበረው እስር ቤት በብርሃን ሞልቶ ሲያየው ደነገጠና ሰይፉን ከሰገባው መዘዘ ይላል። ሰይፉ ምን አደረገ? ሰይፉን ከሰገባው ላይ መዘዘና በአንገቱ ላይ አስቀመጠው። ቅዱስ ጳውሎስ ሲመለከተው ነበረ። አንተ ሰው፣ እኛ ሁላችንም በእስር ቤቱ ውስጥ ነው ያለነው፣ ራስህን አታጥፋ ነው ይላል። ምን አታድርግ? ራስህን አታጥፋ። ራሱን ሊያጠፋ የነበረበት ምክንያቱ ምንድን ነው? ወንጀለኞች ስለሄዱ በወንጀለኞቹ ፈንታ መከራ እንዳይደርስበት፣ በእነሱ በኩል የመጣው ፈተና ወደ እሱ ከመጣ እስከ ግድያ ድረስ ያደርሰው ስለነበረ ብዙ ሰቆቃና እስር ሳይገጥመው ራሱን አጥፍቶ ለመገላገል ነበር የነበረው ሀሳቡ። የቅዱስ ጳውሎስን ድምፅ ሲሰማ ወደ እስር ቤቱ ሲጠጋ እስር ቤቱ በብርሃን ተሞልቷል። በቅዱስ ጳውሎስና በሲላስ እግር ላይ ተንበረከከ ይላል።
እምነት በተግባር መተርጎም ማለት እንደዚህ ነው።
ቅዱስ ጳውሎስ በእስር ቤት ውስጥ ሆኖ እንኳን ለሰዎች ፍቅር ይሰጥ ነበር። አያችሁ ክርስቲያኖች፣ እኛ ግን አንዋደድም እኮ። እኛ ክርስቲያን ሆነን እንባላለን። እኛ ክርስቲያን ሆነን እንጋጫለን። እኛ ክርስቲያን ሆነን እንጣላለን። እኛ ክርስቲያን ሆነን እንቀያየማለን። አንዱ አንዱን ይቃወማል።
ግን እኮ በአንድ የክርስቶስ ማኅፀን በእምነት የተወለድን በምን የተወለድን? በእምነት የተወለድን። እርስ በርሳችን ግን በሃይማኖታችን ፍቅር የለንም። እርስ በርሳችሁ ተዋደዱ ይላል መጽሐፍ ቅዱስ። እርስ በርሳችን አንዋደድም። እርስ በርሳችን አንከባበርም። ክርስቲያኑ ክርስቲያኑን ይጠላዋል።
ከክርስትና እምነታችን በላይ ሌላ ጠላት እያለን እኛው ደግሞ ጠላት እንሆናለን ለክርስቲያኖች። ከክርስትና እምነት ውጭ የሆኑ እኛን ይጠሉናል፣ እኛን ያሳድዱናል። እስከ ማረድ፣ እስከ ማሰር፣ እስከ መግደል፣ በእሳት እስከ ማቃጠል ደረጃ ቂማቸውን በቀላቸውን በእኛ ላይ ይወጣሉ። እኛ ደግሞ ልክ እንደነሱ ወንድማችንን ጓደኛችንን አብረን በሃይማኖት አንድ የሆነውን
እስከ መግደል ደረጃ። መጽሐፍ ግን እንድንዋደድ እንድንከባበር ይናገራል።
ሐዋርያው ቅዱስ ጳውሎስ በእስር ቤት የዘጋበትን መቶ አለቃ ከሞት አዳነው። እኛ ሁላችን በዚህ ቦታ ነው ያለነው፣ እባክህን ራስህን አታጥፋ ነው። ይህ ሰውዬ ሰይፉን አስቀመጠና በሲላስና በቅዱስ ጳውሎስ እግር ሰገደ ይላል። ምን አለ?
ነገር እስኪ በቃላችሁ
ምን አለ? ሰገደ። ለምን ክብር ይገባቸዋል? ያን የብርሃንን ፍንጣቂ ያመጡት ፍቅር በተሞላው በክርስቶስ ወዝ የተቀባ መንፈሳዊ ጸጋ ስለነበራቸው በዝማሪያቸው እግዚአብሔር ስለተደሰተ የጨለማ ማንነታቸውን ከነሱ ላይ አራቀላቸው ይላል።
አሁን እኛ ባለመዋደዳችን ምክንያት መከራ ይከበናል፣ ፈተና ይከበናል፣ ስቃይ ይከበናል፣ መሰናክል ይከበናል።
ስንዋደድ ስንከባበር ግን ፍቅር ሲኖረን ግን መከራን እናርቃለን። እውነተኛው ብርሃን ክርስቶስ ደግሞ
ከኛ ጋር ይሆናል ማለት ነው።
በእግራቸው ላይ ሰገደ፣ እንዲህ አላቸው፣ ጌቶቼ ሆይ ምን አደርግላችሁ ዘንድ ትወዳላችሁ?
አያችሁ ክርስቲያኖች ማን አላቸው? የእኛ አባቶች ጌቶች ይባላሉ። በተቃዋሚዎች ደግሞ ይወቀሳሉ፣ ይሰደባሉ።
ጌቶቼ ሆይ ምን እንዳደርግላችሁ ትፈልጋላችሁ አላቸው። እድን ዘንድ እናንተ በምትከተሉት እምነት እድን ዘንድ ምን እንዳደርግ ትፈልጋላችሁ? ምን እንዳደርግ ትፈቅዳላችሁ?
ብሎ በሚጠይቃቸው ሰዓት ሐዋርያው ቅዱስ ጳውሎስ ምን አለው?
በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ። በማን እመን? በኢየሱስ ክርስቶስ እመን አንተና ቤተሰቦች ምን ትላላችሁ?
ትድናላችሁ።
እምነት ማለት ዝም ብሎ እንደነዱን መጓዝ አይደለም። እምነት ማለት የአእምሮ ጥልቀትን፣ የልቦና ምጥቀትን የወሰነና የመጠነ ማንነት ሊኖረን ይገባል። ልባችን ከክርስቶስ ጋር መገናኘት አለበት። አእምሮአችን ከእግዚአብሔር ጋር መገናኘት አለበት። እንደዛ ካልሆነ እምነታችን ባዶ ነው የሚሆነው። የሚታይ ፍሬ ሊኖረን ይገባል። ምን የሚል ፍሬ? የሚታይ የሃይማኖት ፍሬ ሊኖረን ይገባል። በመልካም ስነ ምግባራችን
የተመሰከረልን ልንሆን ይገባል።
በክርስትና እምነታችን የተመሰከረልን ልንሆን ይገባል። ሃይማኖታዊ በመሆናችን ቅንነታችን፣ ቻችን ሊመሰከርልን ይገባል። እውነት አሰብ አሁን የሚታየው ግን ክርስቲያኑ ነው፣ ሃይማኖተኛው ነው፣ መንፈሳዊ ሰው ነው እያልን ምን እንለዋለን? ይሄ እኮ ሌባ ነው። ግን ምንድን ነው ሰውየው? ክርስቲያን ነው። ነጭ ልብስ ለብሷል። ከአንገቱ ላይ ማተብ አለ። ይሄ እኮ ጠላት ነው፣ ይሄ እኮ ገዳይ ነው፣ ይሄ እኮ አሳዳጅ ነው፣ ይሄ እኮ ኦሮሞ ነው፣ ይሄ እኮ አማራ ነው፣ ይሄ እኮ ትግሬ ነው። በክርስትና እምነት ውስጥ እኮ እንዲህ አይነት ነገር የለም። አለ እንደ ክርስቲያኖች አለ እንዲህ ብሎ የሰበከ ሰው አለ? ኢየሱስ ክርስቶስ እንዲህ ሰብኳል። ለሐዋርያቱስ እንዲህ እንዲያስተምሩ ነግሯቸዋል። አንድ እንድንሆን ነው። በምን? በሃይማኖት አንድ እንድንሆን ነው። በምን? በእምነታችን፣ በመንፈሳዊ ማንነታችን አንድ ስንሆን እግዚአብሔር እናገኘዋለን። አንድ ስንሆን ክርስቶስ እናገኘዋለን። በክርስቶስ አመነ፣ ተጠመቀ፣ እነሱን መሰለ። ለዚህ ነው ታዲያ ሐዋርያው ቅዱስ ጳውሎስ በእስር ቤት በደረሰበት መከራና ስቃይ፣ በሰዎች በደረሰበት የድንጋይ ውርወራ፣ የዱላ መከራ ሳይጨነቅ ሳይፈራ እውነተኛውን አምላኩን ዓላማውንና ዕቅዱን አሳክቶ ሰማያዊ ጸጋን፣ ሰማያዊ ክብርን፣ ሰማያዊ አክሊልን ተቀዳጅቷል። ስለዚህ ከክርስቶስ ፍቅር ማን ይለየናል? ከማን ፍቅር? ከክርስቶስ ፍቅር። በእምነት እንደምናያቸው እናታችን ቅድስት አርሴማ ጠዋት በገድሉ ላይ ሲተረጎም ሲነበብ ሰምታችሁ ከሆነ የሐዋርያው የቅዱስ ጳውሎስን ስብከት ወይንም ትምህርት ሰምታ ከክርስቶስ ፍቅር ማንም ሊለየኝ አይችልም በማለት ከእናትና ከአባቷ ተለይታ ገዳም ገብታ እግዚአብሔርን ታገለግል ነበር። እንግዲህ ከገድሏ ላይ እንደሰማነው በወቅቱ የነበረው ንጉሥ ድቅጣጢዎስ የትዳር አጋር ይፈልግ ነበረ። እብሪተኛ፣ አመፀኛ፣ ትምክህተኛ ስለነበረ በቤተ መንግስቱ ያሉትን በጥበብ ያደጉ የበለጸጉትን ሰዓሊ የሆኑትን ሰዎች ወደ ተለያየ አህጉር ወደ ተለያየ ቦታ ላከ ይላል። ለእሱ የምትሆን መልከ መልካም ሴት እንዲያመጡለት፣ የትዳር አጋር የምትሆን ሴት እንዲያመጡለት። ዛሬ ትውልዱ በዚህ ነው። መልከ መልካም ከሆነች፣ ቆንጆ ከሆነች፣ ዳሌዋ ካማረ፣ አለባበሷ ካማረ፣ ደምግባት፣ ውበት ነገ የሚጠወልግ፣ ነገ የሚበላሽ፣ ነገ የሚፈርስ የሚበሰብስ አይመስለው። አፈቀርኩሽ ወደድኩሽ ይልና ይገባና ውበቷ ደምግባቷ ሲበላሽ አንድ ስትወልድ ሁለት ስትወልድ ጥሏት ጥርግ ይላል። ውበት ደምግባት በክርስቶስ ኢየሱስ ካልተገመገመ፣ በአምላካችን በእግዚአብሔር ካልተገመገመ በስተቀር በስጋዊ ማንነታችን ውስጣዊ ሳይሆን ውጫዊ ማንነታችንን እያየን የምንሰናከል ብዙዎቻችን ነው። ውበት ያላትን ደም ግባት ያላትን ሴት ምን በሉልኝ ፈልጉልኝ ብሎ ሰዓሊዎችን ላከ ይላል። አንድም አልቀራቸውም። የተለያዩ አህጉራትን አቋረጡ። የተለያዩ ከተሞች ተሰደዱ። ገዳም ሳይቀር ገብተው በገዳም የሚኖሩ መነኮሳትን ሁሉ አዩ ይላል። በዛ ገዳም ውስጥ ታዲያ ቅድስት አርሴማ ነበረች። ማን ነበረች? የት ተገኘች ቅድስት አርሴማ? የት ተገኘች? ገዳም ውስጥ። ክርስቲያኖች፣ እኛ መገኘት ያለብን በእግዚአብሔር ቤት ነው። እኛ መገኘት ያለብን በቅድስት ቤተ ክርስቲያን ነው። መልካም ከሆነው ሰገነት ነው። እግዚአብሔር በሚመለክበት ቦታ ነው መገኘት ያለብን። ቅድስት አርሴማ እግዚአብሔር በሚመለክበት ቦታ፣ የእግዚአብሔር ስም በሚጠራበት ቦታ በገዳም ውስጥ እያለች መልክና ውጫዊ ማንነቷን በስዕል አስፍረው ወሰዱና ለንጉሡ አሳዩ። እቺ ለእኔ ሚስት ልትሆነኝ ይገባል አለና ከገዳም እንድትወጣ በጉልበት አስገድደው አመጧት ይላል። በንጉሡ ፊት አቀረቧት። አርሴማ እንግዲህ ያው ቤተ መንግስቴ እኩሌታውን ግማሹን ሀብቴን ለአንቺ ሰጥቼሻለሁ። በዚህ ቤተ መንግስት ውስጥ ግማሽ ስልጣኔን አንቺ እንድታራምጅ ሰጥቼሻለሁ። ስትመለከች በቤተ መንግስቱ ውስጥ ጣዖታት አሉ። ከብር ከዕንቁ ከአልማዝ ከወርቅ ከድንጋይ ከእንጨት የተሰሩ፣ ለእነሱም ገብተሽ ዕጣን እጠኛቸው፣ ገብተሽም ስገጅላቸው። ገብተሽ ምን በይላቸው? ስገጅላቸው። የቅድስት አርሴማ ጉልበት ግን ለማን ሲሰግድ ነበረ? እስኪ ንገሩኝ ክርስቲያኖች። ለእግዚአብሔር ሲንበረከክ የነበረ ጉልበት ለጣዖት ተንበርከክ ቢባል ይችላል? ይቻላል ወይ? አይቻልም። ሕሊናችን ራሱ አይፈቅድም። ስለዚህ ንጉሥ ሆይ አለችው፣ እኔ ለጣዖትህም አልሰግድም፣ በአንተ ቤተ መንግሥትም አልኖርም፣ ትዳር አላማረኝም። ሕይወቴ፣ ክብሬ፣ ማንነቴ ክርስቶስ ነው። ልቀቀኝ ልሂድበት ወደ ክርስቶስ አለችው። እምቢ አለ። መከራ አጸናባት፣ ፈተና አጸናባት። 26 ደናግል ቅድስት አርሴማን ተከትለው በንጉሡ ቤት መጥተዋል። ስለዚህ ቅድስት አርሴማን ተቃወማት። ወደ ቤተ መንግስቱ ነይ፣ ይሄ ወርቅ አለ፣ ብር አለ፣ ሀብት አለ፣ የሚበላ አለ፣ የሚጠጣ አለ፣ የሚለበስ አለ አላት። በተለያየ በዚህ በምድራዊ ፍላጎታችን በምድራዊ ማንነታችን ልንመኘው የምንችለው ነገር በንጉሡ ቤት ሞልቷል። ብዙዎቻችን ሕይወታችንን እያበላሸን ያለነው እምነት ከሌላቸው ሰዎች እጅ የምናየው ነው። ሀብት በመከተል ሃይማኖታችንን እንክዳለን። ሌላው ደግሞ መልካም ስነ ምግባር የሌላቸውን ሰዎች አይተን ሀብታቸውን በማየት ብቻ፣ ምናቸውን በማየት፣ ሀብታቸውን በማየት ብቻ ስነ ምግባራቸው ለእኛ ምንም አይደለም፣ ሰብአዊነታቸው ለእኛ ምንም አይደለም፣ ሃይማኖታቸው ለእኛ ምንም አይደለም። ስለ ሀብታቸው ስለ ንብረታቸው ብለን ሴቶቹ ሀሳባችንን እንቀይራለን። ክርስቶስን የምንለውጥ በዚህ አለ። የእምነታችን ጉዳይ ሀብቱን ካገኘን በኋላ ገንዘቡን ካገኘን በኋላ እንደርስበታለን ብለን እንሸወዳለን። ከሞት ጋር ቀጠሮ ያለን እንደሚመስል ሰው መቼ እንደምንሞት ሳናውቅ ተሎ ብለን ሀብት ወዳለበት፣ ተሎ ብለን ገንዘብ ወዳለበት፣ ተሎ ብለን አቋራጭ ብልጽግና የምንፈልግ ከሴቶችም ከወንዶችም በጣም ብዙዎች ነው። ቅድስት አርሴማ ግን በአቋራጭ ማደግ አልፈለገችም። ምድራዊ ሀብት አልተመኘችም። ምድራዊ በረከት አልተመኘችም። ምድራዊ ምግብ፣ ምድራዊ አንጸባራቂ ወርቅና ጌጥ፣ ንግስና አልፈለገችም። ሰማያዊውን ጸጋ ብቻ ተመኘች ይላል። የትኛውን ጸጋ? ሰማያዊውን ጸጋ ተመኘች። በዚህ የተነሳ ታዲያ በቅድስት አርሴማ ላይ እጅግ በጣም ፈተና ጸና። በእሷ ብቻም አይደለም፣ በእሷ ብቻም አይደለም፣ አብረዋት የመጡት ደናግል መከራ ጸናባቸው። እምቢ ባሉ ጊዜ ግን ለየብቻ አሰሯቸው ይላል። ለየብቻ ምን አደረጓቸው? 25ቱን በአንድ እስር ቤት፣ ቅድስት አርሴማ በአንድ እስር ቤት አሰሯቸው። አሳቧን እንደማትቀይር ሲታወቅ እነዚህን ደናግል ምን አላቸው? እናንተን እንዳንገላችሁ፣ እናንተን እንዳላጠፋችሁ ቅድስት አርሴማን ለምኑልኝ አለ። ምን በሉልኝ? ለምኑልኝ። እነሱ ደግሞ ቅድስት አርሴማን መደገፍ እንጂ ንጉሡን መደገፍ ነበረባቸው። አርሴማ እምነቷን ትታ አንተን ልትከተል አትችልም አሉ። ቅድስት አርሴማን ደግሞ ምን አለ? እሺ የማትይ ከሆነ አብረውሽ የመጡትን 25 ደናግል በእሳት ሰይፍ ነው ማጭዳቸው። እሳት ውስጥ እየከተትኩ ሰይፉን በተቃጠለው በነደደው ፉም በመሰለው ሰይፍ አንገታቸውን አርዳቸዋለሁ አለ። ቅድስት አርሴማ ግን ንጉሥ ሆይ ተሳስተሃል፣ ሐሳብህና ምኞትህ ሰማያዊ አይደለም፣ ለሚቀረው ዓለም ለሚያልፈው ጊዜና ሰዓት ለገዛ ስሜትህና ፍላጎትህ የሰውን ነፍስ አታጥፋ። በበደል ላይ ሌላ በደል፣ በኃጢአት ላይ ሌላ ኃጢአት አትስራ። ይቅርብህ፣ ተመለስ፣ ንስሐ ግባ። እኔ እንደሆነ እነሱን ገደልካቸውም አልገደልካቸው ያንተን ፍላጎት ላሟላና ላሳካልህ አልችልም። የእኔ ሕይወት ከክርስቶስ ከተለየ ባዶ ነው።
ከማን ከተለየ? ከክርስቶስ ከተለየ ባዶ ነው አለችው። በቅድስት አርሴማ ላይ መከራ አጸናባት፣ ስቃይ አጸናባት። እሺ አላለችም። በተራቡ አንበሳ ጉድጓድ ውስጥ ከደናግሉ ጋር ወስዶ ጨመራቸው ይላል። አንበሳ እንዲበላቸው፣ ምን እንዲበላቸው? አንበሳ እንዲበላቸው። ቅድስት አርሴማን በሚያይ ጊዜ አንበሳው ተንበረከከና እግሮቿን ላሰ ይላል። ማን ሲፈቅድ እንደዚህ ይሆናል? እግዚአብሔር ከፈቀደ ጠላቶቻችን ለእኛ ይገዛሉ። የምንፈራባቸው ነገሮች፣ የምንጨነቅባቸው ነገሮች እግዚአብሔር ከኛ ጋር ከሆነ፣ አምላካችን ከኛ ጋር ከሆነ ዝቅ ይላሉ፣ ይገዙልናል። ስለዚህ አንበሳዎቹ እነዚህን ደናግል ይበላሉ ተብለው የታዘዙ አንበሳዎች እየራባቸው እየተጠሙ በቅድስት አርሴማ እግር በደናግሉ እግር ላይ ወደቁ ይላል። በረሃብ በስቃይ በጨለማ እስር ቤት ውስጥ ሲታሰሩ ቅድስት አርሴማ በጉልበቷ እየተንበረከከች እየሰገደች እግዚአብሔርን ትለምን ነበር ይላል። እግዚአብሔርም ከላይ ከሰማይ ራጉኤል የሚባል መልአክ ላከላቸው። ማን የሚባል መልአክ? እግዚአብሔር አምላክ በምሕረት የእግዚአብሔር መልአክ ወደኛ ይላከው። እውነቴን ነው ክርስቲያኖች፣ እግዚአብሔርን የምንከተል ከሆነ፣ እግዚአብሔርን የምናመልክ ከሆነ ለመጣብን ነገር ኃላፊነት የሚወስደው የሚረዳን መልአክና እግዚአብሔር ናቸው። ከእግዚአብሔር የምናፈገፍግ ከሆነ፣ እምነታችን ወጣ ገባ የሚል ከሆነ ግን ለመጣብን ነገር ተጠያቂ የሚጠብቀን መልአክ ወይም እግዚአብሔር አይደለም። ማነው ተጠያቂ? እኛ ነን ተጠያቂዎች። ይህ እግዚአብሔር መልአክ ታዲያ 26 የሚጠጣ ጽዋ የሞላበት በጽዋ የሞላ የሚጠጣ መጠጥ፣ 26 ሊመገቡት የሚችሉ ለየግላቸው ከሰማይ መና፣ በመላእክት እጅ ይሰራ በምን እጅ ይሰራ ያልታወቀ ሰማያዊ ምግብ፣ ሰማያዊ መጠጥ በንጉሱ በቤተ መንግስቱ እስር ቤት ከአንበሳ ጋር ታስረው ይመገቡ ነበር ይላል። ከምን ጋር ታስረው? ከአንበሳ ጋር ታስረው። በ15ኛው ቀን ከፍቶ ሲያያቸው፣ በየጊዜው በየቀኑ ሲያያቸው በፊታቸው ላይ ወዛቸው ያማረ ደስ የሚያሰኙ ደምግባታቸው የሚመች ነበረ። ከእናንድያው ከ15 ቀን በኋላ አውጥቶ ወደ አደባባይ እንግዲህ አርሴማ እናንተ አስማተኞች ናችሁ፣ የክርስቲያኖች አስማት ማንም ሰው ሊቆጣጠረው የማይችል ኃይል ያለው ነው። እምቢ የምትይ ከሆነ እነዚህን 25ቱን ደናግል አንገታቸውን አርጄ በጉድጓድ ውስጥ ከታቸዋለሁ። ቅድስት አርሴማን እንድትመለከት ሰገነት ላይ አስቀመጣትና ጉድጓድ ቆፍሮ የሚቀጣጠሉ እጽዋቶችን እንጨቶችን ጨምሮ ቁልቋል፣ ቅንጭብ፣ የተለያየ ተቀጣጣይ እርሳስ ነክ ነገር የሆኑ ከሰውነት ከተጣበቁ ሰውነትን የሚጥሉ የሚገሸልጡ የሚያቃጥሉ ሰምና የተለያዩ ተቀጣጣይ ነገሮችን ጨምሮ በእንጨት ውስጥ ከቶ እነዚህን ደናግል አንድ ሁለት እያለ አንገታቸውን እየቆረጠ ወደ እሳት ውስጥ ጨመራቸው ይላል። ወደ ጨመራቸው፣ ወደ እሳት ውስጥ ጨመራቸው። ቅድስት አርሴማ በሰገነቱ ላይ ሆና ወደ ሰማይ ትጸልይ ነበረ ይላል። እንዴት አመሻቸው? ወደ እጇን ዘርግታ ወደ ትጸልይ ነበር፣ ወደ ሰማይ ትጸልይ ነበረ። ከዛ በኋላ በዛ ሰከንድ በዛ ደቂቃ እግዚአብሔር ለቅድስት አርሴማ መልስ ሰጠ። ከላይ ከሰማያት 27 አክሊል እየመጣ አንገታቸውን ወደ በሰይፍ ወደ ተቆረጡ ሰዎች በየጭንቅላታቸው ላይ አክሊል እየገባ ስጋቸው ጭንቅላታቸው ከበደናቸው ጋር እየተገናኘ ወደ ሰማይ አክሊል አድርገው ሲያርጉ ተመለከተች ይላል። ይሄ እጅግ ሰማያዊ ተስፋና በረከት ያዘለ ብስራት ነው። ለቅድስት አርሴማ ጽናትን የሚሰጥ ብስራት ነው። እኛ 26 ነን፣ 27ኛው አክሊል የማን ነው ብላ ቅድስት አርሴማ ተደነቀች ይላል። ንጉሡም ይኸው አንቺ እምቢ በማለትሽ 25 ሰዎች ታረዱ፣ በእሳት ተቃጠሉ አላት። ንጉሥ ሆይ እነሱ የተቀበሉትን በረከት ለመቀበል ነፍሴና ሥጋዬ ጓጉታለች አለች። ምኔና ምን? እኛ በዚህ ምድር ላይ ስንኖር ነፍሳችን ሌላ ነገር ትፈልጋለች፣ ስጋችን ደግሞ ሌላ ነገር ይፈልጋል። አያችሁ፣ ስጋችን መብላት ይፈልጋል፣ ማጌጥ ይፈልጋል፣ መዘነጥ ይፈልጋል፣ መጨፈር ይፈልጋል፣ መዝናናት ይፈልጋል። መብላት መጠጣት እንፈልጋለን። በወርቅ በጌጣጌጥ በምንዝር ጌጦች መዋብ እንፈልጋለን። ጾታ አይለይም ፍላጎታችን። ለወንዱም ለሴቱም እንዲህ አይነት ሀሳብ ነው ያለው። በዚህ ዘመን በዚህ ወቅት ያለው ፈተና የሃይማኖት ችግር በሃይማኖት የሚመጣ ፈተና አይደለም። በተለያየ ቁሳዊ በሆኑ ነገሮች የምንወድቅ ሰዎች በጣም ብዙዎች ነን። ቁሳዊ በሆነ ነገር የትዳር አጋራችንን እንከዳለን። ቁሳዊ በሆነ ነገር ፍቅረኛችንን እንከዳለን። ቁሳዊ በሆነ ነገር ቤተሰብ እናት አባታችንን እንከዳለን። ቁሳዊ በሆነ ነገር እንሰደዳለን። ቁሳዊ በሆነ ነገር ሃይማኖታችንን እንክዳለን። ቁሳዊ በሆነ ነገር እንታለላለን፣ እንሸወዳለን። ቅድስት አርሴማ ግን እንዲህ አይነቱ ነገር አልሸወዳትም ይላል። በረከቷ ይደርብን። ስለዚህ እነሱ የተቀበሉትን በረከት ለመቀበል ነፍስና ሥጋ ትጓጓለች አለችው። ንጉሡ ለመናት፣ በሰውም በሽማግሌ ማስለመናት። ቅድስት አርሴማ ግን እምቢ አለች። ከዚህ ጊዜና ሰዓት ጀምሮ ደም ግባትሽን አበላሸዋለሁ አላት። ምንሽን አበላሸዋለሁ? ምኗን አይቶ ነው ቅድስት አርሴማን የፈለጋት? እስኪ ንገሩኝ ክርስቲያኖች። ደም ግባቷን እምነቷን አይቶ አይደለም። ምኗን አይቶ ነው? ደም ግባቷን አይቶ ነው። ሰዓሊዎች አስፍረው ያመጡለትን ውበቷን አይቶ ነው። የቅድስት አርሴማን ልቦና አይቶ አልነበረም። የቅድስት አርሴማን ሃይማኖት አይቶ አልነበረም። ንጉሡ ይወደዳል። ብዙዎቻችን ታዲያ ሰዎችን የምንወዳቸው ሰዎችን የምናፈቅራቸው ሴቷን ወንዱ የሚያፈቅረው ደም ግባቷን አይቶ ነው። ሴቷን ወንዱን የምታፈቅረው ደም ግባቱንና ንብረቱን አይታ ነው። ወንዱም እንደዚህ ደም ግባቷንና ንብረቷን አይቶ ነው። ውስጣዊ ውበቷን፣ ውስጣዊ ማንነቷን፣ ሃይማኖቷን አይቶ የሚያፈቅረው እንዳለ ሴቶች እንደው በእውነት እኔ እንደው ሃይማኖትሽን አይቼ ነው ያፈቀርኩሽ ያለሽ ወንድ ገጥሞሽ ያውቃል? ያውቃል? ገጥሟችሁ ያውቃል? እናቶችስ እንደዚህ አይነት አሳልፋቸዋል? የለም። ከሴቶችም ወንዱ እንደዚሁ በምትጠይቁት ጥያቄ በእውነት ሃይማኖትህ እጅግ ይገርማል፣ የነ ቅድስት አርሴማን ይመስላል፣ የነ ተክለ ሃይማኖትን ይመስላል፣ የነ ገብረ መንፈስ ቅዱስ ይመስላል ብለን ነው እንዴ? ብለን ነው? አረ በፍጹም። አንተ ገንዘብ ይኖርህ ወንድሜ፣ መኪና ካለማ በጣም ቀላል ነው። ማለፊያ የምናጣው አሁን መኪናም ስላለም ጭምር ብዙዎቹ መኪና ካለ በጣም እንደው በጣም በእውነት ለምንድን ነው በቁሳዊ ነገር የምንሸወደው? ክርስቲያኖች በቁሳዊ ነገር መሸወድ፣ ሃይማኖት ይበልጣል። ምን ይበልጣል? ሕፃኑ ቂርቆስን አላያችሁትም እንዴ? የ2 ዓመት ከ9 ወር ሕፃን ምንድን ነኝ? እኔ ክርስቲያን ነኝ። እኔ ምንድን ነኝ? እኔ ክርስቲያን ነኝ። እኛ የቀደሙትን እንይ፣ ታሪካቸውን አገላብጠን አባቶቻችንን እንጠይቅ። ቁሳዊ ነገር ወደ እሳት ያስጥላል። ቅድስት አርሴማ የቤተ መንግስቱ ዙፋን፣ የቤተ መንግስቱ ወርቅ፣ የቤተ መንግስቱ ብር፣ ሀብት፣ ንብረት በታምር አላስደመማትም። ደም ግባትሽን አበላሸዋለሁ ሲላት ይሄ የምታየው ደም ግባቴ፣ ይሄ የምታየው ውበቴ የክርስቶስ ነው። የማን ነው? አይ በስመ አብ በእውነት ሲናገሩት እንዲሁ በቃል በአንደበት ሲገለጥ ቀላል ነው። በእውነት ይኸው እየገለጥኩት እኮ ነው። ቀላል ነው፣ ግን ተርጉመው ብባል አሁን ልተረጉመው ይችላል? ይከብዳል። በእሳት ፊት መቆም፣ በሰይፍ ፊት መቆም፣ በረሃብ ፊት መቆም፣ በአናብስት ፊት መቆም፣ በጠላት ፊት መቆም፣ በጨካኞች እጅ መቆም ያስፈራል፣ ያስደነግጣል፣ ያስጨንቃል። ስለዚህ ውበቴ ክርስቶስ ነው። ውበቴ ማን ነው? ውበቴ ክርስቶስ ነው ማለት ምን አደረጋት? በዘንባባ ዘንባባ እንደምታዩት ይታጠፋል፣ ይዘረጋል። አለ እንዴ? ቅጠሉን ስትመለምሉት ለመግረፊያ ይመቻል። ለምን ይመቻል? ለመግረፊያ ይመቻል። ቅጠሉን መለመለና በዘንባባ ሰውነቷ እስከሚሸነሸን ድረስ ገረፋት። የዘንባባ ልምጭ ይሄ ዱላው መምቻው እንደዚህ ዙሪያውን ዘንባባውን ስትልጡት ምን ይወጣል? እንጨቱ አይወጣም? በሆሳዕና ጊዜ አይታችሁት ከሆነ ለክርስቲያኖች ዘንባባው ቅጠሉ ተልጦ ሲሰጣቸው ምኑ ይቀራል? እንጨቱ ይቀራል። አጋድሞ በዛ ሰውነቷ እስከሚሰነጣጠቅ ገረፋት። እንደ አምላኳ ስለ እምነቷ ተገረፈች። ስለ ምኗ ተገረፈች? ስለ እምነቷ። ሌላውን ዘንባባውን ሲደርቅ በሰውነቷ ላይ ጠቀለለባት። ከዛ በኋላ ተቀጣጣይ ጋዝ በላይዋ ላይ አርከፍክፎ አቃጠላት ይላል። ምን አደረገ? አቃጠላት። ከላይዋ ላይ ያለው የዘንባባ እንጨትና ቅጠሉ ነዶ ሲያልቅ የቅድስት አርሴማ ጸጉሯ ወይም ልብሷ አልተቃጠለም። ንጉሡ ተደነቀ። እምነት እንደዚህ ያደርጋል። አያችሁ፣ በእምነታችን ዓለምን ማሸነፍ እንችላለን። በምናችን? በእምነታችን፣ በሆዳምነታችን ዓለምን ማሸነፍ አይቻልም። በበላተኛ በመሆናችን ዓለምን ማሸነፍ አንችልም። ከመብላታችን ብዛት የተነሳ ምልክት አለ። ምን አለ? ምልክት አለ። ቁርጥ የቆረጥንበት፣ ጮማ የቆረጥንበት፣ ጠጅ የጨለጥንበት አሁን ልንሸከመው የማንችል ጨጓራ በፊታችን እያሰቃየን ያለ። የእምነት ምልክት ግን በእጆቻችን ወይ በግንባራችን የለም። የእምነት ምልክት ግን በአእምሯችን ወይ በልቦናችን የለም። ክርስቲያኖች የእምነት ምልክት ሊኖረን ይገባል። ያውም ደም እስከ ማፍሰስ ድረስ የሚያበቃ። ስለዚህ ቅድስት አርሴማ ባለመቃጠሏ ንጉሡ ደነገጠ፣ አእምሮው ተበሳጨ ይላል። ጥርሱን አጋጨ። የዚች እሴት አስማት እሳት ማጥፋት የሚችል ነው። ብዙዎቻችን እኮ በእምነታችን ጠላትን ስናሸንፍ አስማተኛ ነው የሚባለው አይደል? ተሳክቶልን ድንግል ማርያምን ለምነን ሲሳካልን፣ መድኃኔዓለምን ለምነን ሲሳካልን ጠንቋይ ቤት ሂዶ፣ ስርማሽ ቤት፣ ቅጠል በጣሽ ቤት ሂዶ ነው የምንባለው። ግን ማን ነው ያደረገልን? እግዚአብሔር ነው ያደረገልን። ብዙ ጊዜ እግዚአብሔር በመውጫ ቀዳዳው ያወጣናል፣ ከፈተና ያድነናል። በዛን ጊዜ ጠላቶቻችን ይገረማሉ። ይህ ሰው ተገረመ። ይህችን ሰው ምን ማድረግ አለብኝ አለ። ተመልከቱ፣ በእጇ ላይ ምን ይዛለች? ክርስቲያኖች ይታያችኋል። በእጇ ምን ይዛለች? ዘንባባ ይዛለች። ያለ ምክንያት አይደለም ሰዓሊው እንደዛ ያደረገው። ስለዚህ አለ ጡቷን ቆርጠዋለሁ አለ። ምኗን ቆርጠዋለሁ? ጡቷን ቆርጠዋለሁ አለ። ልጅ ናት እንግዲህ። ጡቷን ቆረጠው። ጡቷ ሁለት ጡቷ ሲቆረጥ እምነቷን አልካደችም። በመከራው ጽናት በእምነቷ አላዘነችም። ከመንገዷ ግን ፈቀቅ ሊያደርጋት አልቻለም። ጡቷ በሚቆረጥበት ጊዜ ማር፣ የማር ወለላ፣ ወተት፣ ማየገቦ፣ ጠረኑ ናርዶስ ቀጺመታት ከተባለ ሽቶ እጅግ የደመቀ ጠረን ያለው ፈሳሽ በጡቶቿ ላይ ፈሰሰ ይላል። በማን ጡት ላይ? በማን ጡት ላይ? በቅድስት አርሴማ። የሰው ሰውነት የቆሸሸ ነው። የሰው ሰውነት የተበላሸ ነው። ስጋ ስለምንበላ ወይም እህል ስለምንበላ ስለምንመገብ ሰውነታችንም እንደ ባህሪው እንደምንመገበው አይነት የሚበላሽ ነው። ሰውነታችን ለ3 ቀን ለ4 ቀን ሲቆስልና ሲቆይ ምን ይሆናል? ይሸታል አይሸታም? አንደኛ ይሸታል፣ ሁለተኛ ይበግላል፣ ጠረኑ ይቀየራል። የቅድስት አርሴማ በጡቷ ላይ የወረደው ፈሳሽ ግን ሕይወትን የሚያድስ ነበረ። የሚገርም ነበረ። ንጉሡ ጡቷ በመቆረጧ ምክንያት ታዝናለች፣ ከእምነቷ ታፈገፍጋለች ብሎ ነበረ። አዘነ ይላል። አእምሮ ወደ እብደት ተቀየረ። ወደ ምን ተቀየረ? ብዙ ጊዜ ጠላቶቻችን ወግተውን፣ አሳደውን፣ አሰቃይተውን መውደቅ የማንችል ስንሆን አእምሯቸው ያብዳል።
የእኛ መከራ ይገለበጥና ወደ እነሱ ይሆናል። እነሱ ያመጡብን መከራ ለእነሱ እንደገና መውጊያ መሳሪያ ይሆንባቸዋል። ስለዚህ ንጉሡ በዚህ አልረካም። ምን አደረገ? ሁለት ዓይኖቿን ጎለጎለና ወጣው።
ግን ምን አይነት ነገር ነው? ፈተና እንዴት ሰው ከሰይጣን ጋር ተባብሮ ሲሰራ ስሜት የሚባል ነገር የለውም።
ለሰው የሚጨነቅ አይምሮ የለውም። ብዙ ጊዜ ተመልከቱ ክርስቲያኖች፣ አንድ ሰው ድርቅ ብሎ ፍጥጥ ብሎ ጠላት ሲሆንባችሁ፣ ያለ ርኅራኄ ሲጎዳችሁ
ብቻውን እንዳይመስላችሁ።
ያለ ርኅራኄ ድርቅ ብሎ ለእናንተ ጠላት ሲሆን፣ ለእናንተ መከራ ሲሆን፣ ለእናንተ የሞት መንገድ ሲሆን፣ ለእናንተ ስቃይ ሲሆን
ልናዝንለት ይገባል።
ማን አብሮት አለ? ማን አብሮት ይሰራል?
ሰይጣን አብሮት እየሰራ ነው ማለት ነው።
ዲያብሎስ ከእሱ ጋር አብሮ ስራ እየሰራ ነው ማለት ነው። ከዚህ ሰው ጋር ዲያብሎስ አብሮ ስራ እየሰራ ስለነበረ በቅድስት አርሴማ ላይ የሚያደርሰው መከራ ለእሱ ምንም ስሜት አልሰጠውም፣ አልጸጸተውም፣ አልተቆጨም፣ አልደነገጠም፣ አልፈራም። እንዲያውም ከመከራ ላይ መከራ፣ ከስቃይ ላይ ስቃይ፣ ከፈተና ላይ ፈተና ደረሰባት። መጀመሪያ አቃጠላት፣ በቃጠሎዋ ምንም አልሆነችም። ጡቷን ቆረጠ፣ ጡቷ በመቆረጧ አላዘነችም።
ዓይኗን ጎለጎለና ወጣው።
ዓይኗን ጎለጎለና ወጣው። በጨለማ እስር ቤት ውስጥ አሰራት መልሶ።
ቅድስት አርሴማ ተጨነቀች ይላል። በምን ምክንያት ነው የተጨነቀችው? በክርስቶስ በኩል በእምነቷ በኩል የመጣው ፈተና አስጨነቃት።
አለቀሰች። ወደ ሰማይ እጇን ዘርግታ ጮኸች።
ድንግል ማርያም ከሰባት ሊቃነ መላእክት ጋር ወደ እሷ መጣች። መጣ አይደለም? አያችሁ ክርስቲያኖች፣ እኛ ብቻችን አይደለንም።
ባይተዋር መሆን የለብንም። በእምነታችን በኩል ባይተዋር መሆን የለብንም። በሃይማኖታችን በኩል መሸማቀቅና ማፈር የለብንም። እኛ የማናያቸው ረቂቃን ቅዱሳን መላእክት አሉ። እኛ የማናስተውላቸው ልብ የማንላቸው አባቶቻችን
ጻድቃን ሰማዕታት አሉ ከእኛ ጋር የሚቆሙ ብቻ በእምነታችን ለሚደርስብን ፈተና፣
ብቻ ሃይማኖተኞች ሁነን በሃይማኖታችን ለሚመጣብን ፈተና
ቅዱሳን ከኛ ጋር አሉ። ማን ከኛ ጋር አለ?
ለካ ቅድስት አርሴማ ይህን መከራ ስትቀበል፣ ይህን ፈተና ስትቀበል ቅዱሳን መላእክትና ድንግል ማርያም ከእሷ ጋር ነበሩ። ከማን ጋር ነበሩ?
ከእሷ ጋር ነበሩ። በዚህ ጊዜ ታዲያ አርሴማ አይዞሽ አታልቅሽ አለቻት።
ቅድስት አርሴማ የድንግል ማርያምን ድምፅ ሰማች። እንደ ኤልሳቤጥ በኤልሳቤጥ ማኅፀን እንዳለው እንደ ዮሐንስ ቅድስት አርሴማ የድንግል ማርያምን ድምፅ ሰማች። ቅዱስ ዮሐንስ የድንግል ማርያምን ድምፅ ሲሰማ የ6 ወሩ ጽንስ በእናቱ በኤልሳቤጥ ማኅፀን ላይ ሆኖ ተደሰተ፣ በደስታ ዘለለ ነው የሚለው። ቅድስት ኤልሳቤጥ ለድንግል ማርያም የሰጠችው መልስ ምንድን ነው? የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? የሰላምታሽን ድምፅ በጆሮዬ በሰማሁ ጊዜ
በማኅፀኔ ያለው ጽንስ በደስታ ዘለለ። ሌላ ነገር የለው። በደስታ ምን አለ?
እኛ ስናዝን የእግዚአብሔር መንፈስ ቅዱስ ደግሞ የምንደሰትበትን ጸጋ፣ የምንደሰትበትን ጥበብ፣ የምንደሰትበትን ሞገስ፣ የምንደሰትበትን መንፈሳዊ ክብር ያድለናል። ኤልሳቤጥ ይህን ደስታ ከልጇ ጋር ተካፈለች። በድንግል ማርያም የሰላምታ ድምፅ። በማን የሰላምታ ድምፅ?
ክርስቲያኖች ችግር ካለብን
በቀላሉና በአቋራጭ ችግራችንን ለመፍታት
በድንግል ማርያም ስዕል ፊት መቆም ያስፈልጋል። በማን ስዕል ፊት?
ዛሬ ድንግል ማርያምን በአካለ ሥጋ ተገልጣ በዓይናችን ባናያት በእጃችን ባንዳስሳት እንደ ኤልሳቤጥ አይነቱን ጸጋ ባናገኝም፣
ዛሬ ግን ስዕል አድኖ ከኛ ጋር አለ። ጸሎቷ ቃል ኪዳኗ ከኛ ጋር አለ። እውነት አሰብ እንዴት አመሻችሁ? እውነት አሰብ እውነት ነው።
እምነት ያለው ሰው፣ የአእምሮ ችግር ያለበት ሰው፣ ውስጣዊ ሕመም፣ ውስጣዊ ቁስል፣ ውስጣዊ የማንነት ችግር ያለበት ሰው አንደበቱ ለድንግል ማርያም መናገር ባይችል በስዕሏ ፊት እጁን ዘርግቶ ትኩር ብሎ መመልከት ያስፈልጋል።
በውስጣችን ያለውን ማንነት ድንግል ማርያም አውጥታ ትጥለዋለች። መናገር ካልቻልን ገመናችንን ለድንግል ማርያም ለመናገር ቢያሳፍረን ወይም ደግሞ ተናግረን የማንጨርሰው ቢሆን ምንም ነገር አያስፈልግም። ቋንቋ መግለጫ ቢያጥረን በስዕሏ ፊት ከቆምን ድንግል ማርያም የውስጣችንን መከራ ታስወግደዋለች። ይህም በእምነት መነጽር ላሉ ሰዎች ይሰራል። በእምነት እይታ ለሚመለከቱ፣ በሃይማኖት የአምላክን ኃይልና በረከት ለሚያዩ ይህ ነገር ይሰራል። ምን ይላል? ይሰራል። ስለዚህ ድንግል ማርያም መጣች። አይዞሽ ጽኚ ቅድስት አርሴማ አለቻት። አንቺ ማነሽ ስትላት እኔ የጌታ የኢየሱስ ክርስቶስ እናት ነኝ፣ የሆንኩትን መከራ ተመልከች አለቻት። ምን ያልኩትን? የሆንኩትን መከራ፣ የደረሰብኝን ፈተና፣ የደረሰብኝን ስቃይ ለምትወዱት የእናንተን ችግር ለመካፈል ለመጣው ሰው በመከራ ሳላችሁ፣ በችግር ሳላችሁ፣ በስቃይ ሳላችሁ የውስጣችሁን ስትነግሩት እንዴት ብላችሁ ነው የምትነግሩት? እንደየአቅማችን መግለጽ በሚቻለን አቅም ገልጸን ምን እንላለን? እንናገራለን። ገልጻ ነገረቻት፣ በእጆቿ ዳበሰቻት ይላል። ማነው እንደዚህ የምታደርገው? የብርሃን እናት ቅድስተ ቅዱሳን ድንግል ማርያም የቅድስት አርሴማን ግንባሯን፣ ዓይኖቿ የነበሩበትን ግንባሯን በእጆቿ ዳበሰችው። በዚህ ሰዓት የቅድስት አርሴማ ዓይን ከስጋዊ ዓይን የተሻለ በምድር ላይ ሁና የመለኮትን ዙፋን የምታይበትን ዓይን አገኘ ይችላል። መታደል ነው። ከስቃይ በኋላ ደስታ አለ። ከስቃይ በኋላ ረፍት አለ። ከስቃይ በኋላ ኃይል አለ። ከስቃይ በኋላ ሰላም አለ። ከስቃይ በኋላ ሰዎች ሊቀሙን የማይቻላቸው ሰላምና ደህንነት አለ። የቅድስት አርሴማ ሰላም በዛች ሰከንድ ውስጥ በድንግል ማርያም ተመለሰ። በአንድ ወቅት በአባታችን በጻድቁ በአቡነ ገብረ መንፈስ ቅዱስ የገድል መጽሐፍ ላይ የተጻፈ ታሪክ አለ። ጻድቁ አባታችን ከምድር በላይ ከሰማይ በታች 7 ዓመት ጸሎት አድርገዋል። ስንት ዓመት? ይቻላል እንዴ? ይቻላል? ይህን ታውቃላችሁ? ከየት ከየት እስኪ ንገሩኝ። ጻድቁ አባታችን በዝቋላ ተራራ 100 ዓመት በባህር ውስጥ ተዘቅዝቀው ጸልየዋል። ስንት ዓመት? ስንት ዓመት? 100 ዓመት። ግብፅ ኒሳ በሚባል ቦታ ላይ ደግሞ በተወለዱበት ሀገር እግራቸውን ከግንድ ላይ አስረው በገመድ 35 ዓመት ጸልየዋል። ሰይጣን መጥቶ ገመዱን ሲቆርጠው የመላእክት አለቃ ወደ መሬት ሊከሰከሱ ሲሉ ቅዱሳንን የሚረዳው ቅዱስ ሚካኤል መጥቶ ከመሬት ጋር ሳይጋጩ ወይም ሳይከሰከሱ ቀልሟቸው እንደዚሁ እንዳልክ እንደተዘቀዘቅክ ልተው ወይስ በእግርህ ላቁም ሲላቸው አይ እንደዚሁ እጸልያለሁ ብለው በዛ ቦታ ላይ በጥርሳቸው ድንጋይ ነክሰው ጸልየዋል። የእግዚአብሔር መንፈስ ቅዱስ ወደ ኢትዮጵያ እንዲሄዱ ሲነግራቸው 60 ነብር በቀኝ 60 አንበሳ በግራ እየመራቸው ወደ ኢትዮጵያ መጥተዋል። በኢትዮጵያ ተራራ ላይ በዝቋላ 100 ዓመት ስለ ኢትዮጵያ ብቻ ጸልየዋል። ስለማን ብቻ ንገሩኝ? እኛ ግን አሁን የቅዱሳንን ውለታ እናውቃለን? እንኳንስ የቅዱሳንን የድንግል ማርያምን ውለታ እናውቃለን። አምላክን ወልዳ ስለሰጠችን እንደው በደንብ እንረዳዋለን። ተውትና የአምላካችን የኢየሱስ ክርስቶስ የመከራው ጅራፍ የመከራው ቁስሉ ስቃዩ ለእኛ ዋጋ እንደከፈለ ግን አእምሯችን በደንብ ይረዳዋል። እናስተውላለን፣ እናስባለን። ግን አእምሯችን እኮ እንዳያስብ እንዳያስተውል የአምላክን ጸጋ እንዳይመለከት እኮ ተይዟል። በተለያየ አይነት ነገር ተይዘናል። በተለያየ አይነት ነገር ውስጣችን እንዲያው ዝም ብለን ነው የምንንቀሳቀሰው ደመነፍሳችን እንጂ ውስጣችን እኮ እስረኛ ነው። አእምሯችን እስረኛ ነው። ልባችን እስረኛ ነው። እጃችን እስረኛ ነው። እግሮቻችን እስረኛ፣ እድላችን እስረኛ። ማንነታ ሁልጊዜ እንደታሰርን ነው። ለምን? ስለማንጸልይ ስለማንሰግድ። ግን ማሸነፍ አለብን። እኛ የአሸናፊ የእግዚአብሔር ልጆች ነን እንጂ የተሸናፊ ልጆች መሆን የለብንም። የማን ልጆች ነን? የአሸናፊ የእግዚአብሔር ምን ልጆች ነው። ስለዚህ ድንግል ማርያም ግንባሯን ዳብሳ ብርሃን ሰጠቻት። አባታችን ገብረ መንፈስ ቅዱስ ከምድር ከፍ ከሰማይ ዝቅ ብሎ ሲጸልይ ሰይጣን በአሞራ መልክ ወይም በርግብ መልክ መስሎ ጸሎት እያደረጉ ጻድቁ አባታችን ውሃ ከዓይናቸው ላይ ስለ ሀገራቸው፣ ስለ ዓለማቸው፣ ስለዚህ ትውልድ ሲጸልዩ እግዚአብሔር ምሕረት እንዲሰጥ እያለቀሱ ነበር የሚጸልዩት። በዓይናቸው ላይ የፈሰሰውን ውሃ ለመጠጣት ጠምቶኛል ብሎ መጥቶ በእርግብ ተመስሎ ዓይናቸውን ጎልጉሎ አወጣው ይላል። ምን ማንን እንዳያዩ? እግዚአብሔርን ጸጋ፣ እግዚአብሔርን በረከት፣ እግዚአብሔርን ኃይል እንዳናይ። ብዙዎቻችን እኮ ዓይን እያለን አናይም። አሁን ራሱ በአካለ ሥጋ እየሄድን ዓይን አለን ግን አናይም። ለምን? ልምዱ ነዋ። ቅዱሳኑን ዓይናቸውን ማውጣት የለመደ እኛማ ተልካሻዎቹ ስግደት የማናውቀው፣ ጸሎት የማናውቀው፣ ጾም የማናውቀው፣ ፍቅር የማናውቀው፣ እርስ በርሳችን የምንበላላውን በዓይናችን ላይ መቀመጥ እንዴት ያቅተዋል? ስለዚህ እንጀራችንን ማየት አንችል፣ ስራችንን ማየት አንችል፣ እድላችንን ማየት አንችል፣ የወደፊት ራዕያችንን መተርጎም፣ የወደፊት ማንነታችንን ማስቀጠል እንዳንችል አድርጎ በዓይናችን፣ በልቦናችን፣ በአይምሯችን ላይ ተቀምጧል። ከማን ጋር ስንሆን እናሸንፋለን? ንገሩኝ እስኪ። ከእግዚአብሔር ጋር ከሆንን እንደ ቅድስት አርሴማ እናሸንፋለን።
የጻድቁ ዓይን ሲወጣ የአምላክ እናት የብርሃን ዓይን ይዛ መጣች።
እስኪ ለድንግል ማርያም በእልልታ እስኪ አመስግኗት።
ሁልጊዜም በቅርብ ሁና ጠበቃ ሁና ከልጇ ከወዳጇ እየለመነች የምታስታርቀን ድንግል ማርያም ናት። እንኳን ለእኛ ለኃጢአተኞቹ በቅድስና ብቃት ላላቸው ለነ ጻድቁ ለነ አቡነ ገብረ መንፈስ ቅዱስ ለነ ቅድስት አርሴማ፣ የእሳትን ኃይል ለሚያጠፉት ለእምነት ተጋዳዮች ለወንጌል አርበኞች እንኳን እናታችን ቅድስት አርሴማ ጠበቃቸው ናት። ለእኛም ጠበቃ ትሆናል። እስኪ ወደ ቀደመው ነገር ስንመለስ የቅድስት አርሴማ ዓይኗ ቢወጣም በአምላክ እናት ጸሎትና ጸጋ የብርሃን ዓይን ተሰጣት። ከዚህ ምድር ኑራ የሰማዩን ዙፋን ማየት የምትችልበት በብርሃን እጆቿ ኢየሱስ ክርስቶስን ባቀፈችበት እጆቿ ባረከቻትና ከቅዱሳኑ መላእክት ጋር አረገች ይላል። ድንግል ማርያም ስታርግ ቅድስት አርሴማ ትመለከት ነበረ። የምትመለከትበትን ዓይን ሰጠቻታ። ምን የምትልበትን? የምትመለከትበትን።
ቅዱሳንን እንያቸው እስኪ። ዝም ብለን በሆነ ባልሆነው አንዘን አንተክዝ። ከቅዱሳኑ ጋር እንሁን።
በጸሎታቸው እንመካ፣ በቃል ኪዳናቸው እንተማመን። በምድር ላይ እንደምንረግጠው መሬት፣ እንደምንጎርሰው እንጀራ፣ እንደምንጨልጠው ውሃ እንተማመን። በቅዱሳን በማን እንተማመን? በቅዱሳን እንተማመን። ከዛን ጊዜ ጀምሮ ንጉሡ ሲመለከታት ዓይኗ የሚያስፈራ ሆኖ አየው ይላል። ዓይኗ ምን ሆኖ? የሚያስፈራ ሆኖ አየው። ፍጥጥ ብላ ንጉሡን ከፍ እና ዝቅ አድርጋ ስትቆጣው በእምነት መጉደሉ እምነቱ ችግር እንዳለበት ስትገስጸው የንጉሡ ወታደር መጣና በጥፊ መታት ይላል ቅድስት አርሴማ።
ለማን አግዞ ነው እስኪ ንገረኝ። ብዙዎቻችን እኮ በቃ እንዲህ ነን። በማያገባን ጣልቃ እንገባና የማይገባንን መቅሰፍት እንቀበላለን።
እንዴት ንጉሡን ትገላምጫለሽ? እንዴት ንጉሡን ታየዋለሽ? እንዴት ንጉሡን እንዲህ ትይዋለሽ? ታፈጭበታለሽ ብሎ ንጉሡ በብርሃን ዓይኖቿ ተርበደበደ፣ ተጨነቀ። የመንፈስ ቅዱስ ኃይል ስላለበት።
በእምነት የምንሄድ ሰዎች አስጨናቂዎቻችንን በዓይናችን እናርበደብዳቸዋለን። ለምን? የጸሎቱ ጸጋ፣ የጾሙ ጸጋ፣ የመለኮት ኃይል በዓይኖቻችን ላይ ስለሚያድር ማለት ነው።
ከዛ ሰዓት ጀምሮ ቅድስት አርሴማ በጥፊ ስለተመታች መልሳ አልሰደበችውም፣ አልመታችውም።
በጉልበቷ ተንበረከከች ይላል። ምን አደረገች? በጉልበቷ ተንበረከከችና
እጇን ወደ ሰማይ ዘርግታ ጸለየች።
ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው በዚህ በሮሜ መልእክቱ ላይ? ቀኑን ሁሉ ስለ አንተ እንገደላለን፣ እንደሚታረዱ በጎችም ተቆጠርን። ሮሜ 8 ከቁጥር 36 ላይ ስለ አንተ ቀኑን ሁሉ እንገደላለን እንደሚታረዱ በጎችም ተቆጠርን ተብሎ እንደተጻፈ ይላል።
ይሄ መከራና ስቃይ ሲደርስባት ቅድስት አርሴማ ተንበርክካ አባት ሆይ ተመልከት ብላ ጸሎት አደረገች ይላል። በቆመበት መሬቱ ተከፈተና ወደ ውስጥ ዋጠው።
ጸጋ ማለት እንደዚህ ነው።
እንግዲህ ብዙዎቻችን የአርሴማ ወዳጆች ነን። ስለ አርሴማ ታሪክ ግን ብዙ የምናውቀው ነገር አርሴምዬ አርሴምዬ እንላለን። ልጆቻችንንም አርሴማ ብለን እንጠራለን። ግን ስለ አርሴማ እውቀቱ አለ? በአርሴማ ላይ የደረሰው ስቃይ፣ ፈተና፣ የሃይማኖት መንገዷን እናውቀዋለን፣ ተረድተነዋል በደንብ። በእኔ በደካማው የቅድስት አርሴማ ታሪክ ወይም የገድሏ ታሪክ ሊተረጎም አይችልም። ብዙ ነው። አልፌ አልፌ ስለነገርኳቸው ነው። ከሀገሬ ትውጣልኝ አለ። ከየት ትውጣልኝ? ከሀገሬ ትውጣልኝ አለ። ከሀገሯ አስወጥቶ መስከረም 29 ላይ አንገቷን በሰይፍ አሳረዳት፣ አስቀላት። ማናት? ማናት? ስሟን ጥሩ። ማናት? ቅድስት አርሴማ። ያዛን ጊዜ በአንገቷ ላይ ወተት፣ ማር፣ ማየገቦ ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ለንጊኖስ የሚባለው የንጉሥ ወታደር ጎኑን ሲወጋው የፈሰሰው ማየገቦ ከአንገቷ ላይ አሁን ፈሰሰ። ቅድስት አርሴማ ከአባቷ ከእናቷ የተማረችውን እምነት በአካል ተረጎመች። በእምነቷ ጸንታ ኖረች። ሕይወቴ ክርስቶስ፣ ውበቴ ክርስቶስ፣ ኑሮዬ ክርስቶስ፣ ማንነቴ ክርስቶስ አለች። እኛ ማን ነው ሕይወታችን? እስኪ ራሳችንን እንጠይቀው። የእኛ ሕይወት ማን ነው? የምንቀባው ቀለም ነው ወይስ የምንለብሰው የምናጌጥባቸው የምንዝር ጌጦች ናቸው? ወይስ የምንንደላቀቅበት ሀብት ንብረታችን ነው? የሰራነው የገነባነው ፎቅ ነው? የትኛው ነው የእኛ ሕይወት? በማን ነው የምንመካው? በምድራዊ ማንነታችን ወይስ በሰማያዊ ማንነታችን? እስኪ ንገሩኝ ክርስቲያኖች። ይሄ ለእኛ ጥያቄ ነው። ከክርስቶስ ፍቅር ማን ይለየናል? ይህ መከራ፣ የስቃይ መታረድ፣ መሰቀል፣ መገረፍ፣ ሌላም ሌላም ሲደርስባት ሐዋርያው ቅዱስ ጳውሎስ የሰበከውን ስብከት በእናትና በአባቷ በምክር በተግሳጽ አማካኝነት ተምራው ሰምታው ስለነበረ እምነቷን እንደጠበቀች ወደ ክርስቶስ ሄደች። አክሊልንም ተቀዳጀች ይችላል። አክሊል እንድንቀዳጅ፣ ሰማያዊ ኃይል እንድናገኝ፣ ሰማያዊ የእምነት ጋሻ እንዲኖረን፣ ሰማያዊ የእምነት በረከት እንድናገኝ በክርስቶስ እንተማመን። የቅዱሳን በረከት ከእኛ ጋር ይሁን። ከክርስቶስ ፍቅር ማንም ሊለየን አይገባም። አምላከ ቅዱሳን እግዚአብሔር በተማርነው ትምህርት 30 60 እስከ 100 እንድናፈራ እርሱ ይፍቀድልን።
እመቤቴ ጥላ ከለላይ ረዳቴ የገነት ሙሽራ፣ እመቤቴ ጥላ ከለላይ ረዳቴ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ።
መሰረተ ዜማ ወጠነ ያሬድ ካህን መሰረተ ዜማ ወጠነ ያሬድ ካህን ያሬድ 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 መሰረተ ዜማ ወጠነ ወጠነ ያሬድ ካህን መሰረተ ዜማ ወጠነ ወጠነ ያሬድ ካህን ያሬድ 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 ካህን። አሜን። የተማርነውን ትምህርት አምላከ ቅዱሳን በአእምሮ ልቦናችን ይሳልብን። ዝማሬያችንን ዝማሬ መላእክት አድርጎ ይቀበልልን። በተማርነው ትምህርት 30፣ 60 እስከ 100 አፍርተን የመንግስቱ ወራሾች እንድንሆን እርሱ ይፍቀድልን። አሜን በሉ እስኪ። አሜን። አምላከ ቅዱሳን ከሁላችን ጋር ይሁን። የድንግል ማርያም ጸሎቷ፣ አማላጅነቷ፣ የጽኑ ሰማዕት የቅድስት አርሴማ ቃል ኪዳኗ፣ በረከቷ በሕይወታችን ላይ ይደርብን። ይቆየን።
ለመምህራችን ለመምህር ባንታሁን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የዕድሜ ዘመናቸውን ያርዝምልን። 30ና 60 ዓመት ፍሬ እንዲያፈሩ ያድርግልን።